ሰላም ሰላም ክቡራት የሀበሻ ስፖርት አድማጮቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ ቆይታ የምናደርግ ነው የሚሆነው። በሀገር ውስጥ እንዲሁም በውጭ ሀገራት የተለያዩ መረጃዎችን ይዘናል። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ ቀዳሚው ጉዳያችን የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከተጠናቀቀም በኋላ ብዙ የሚነሱበት ሀሳቦች አሉ። ከነዚህ መካከል የፋሲል ከነማና የድሬዳዋ ጨዋታ፣ የአዲስ አበባ ከተማና የቅዱስ ጊዮርጊስ ጨዋታ እንዲሁም ደግሞ ጎንደር ላይ የተደረገው የሐዋሳ ከተማ መርሃ ግብር፣ ሐዋሳ ከተማ ከአዳማ ከተማ ያደረጉት ጨዋታዎች በስፋት በርከት ያሉ ሀሳቦች እየተነሱባቸው ይገኛል። ከዚህ ጋር በተያያዘ የሊግ ካምፓኒው፣ የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ደግሞ የፋሲል ከነማ በጉዳዩ ላይ የሰጡት ሀሳብ አለ። ውሳኔ ለመስጠትም የመጨረሻ ቀነ ቀጠሮ ተይዟል። ከዚህ ጋር በተያያዘ አንዳንድ ነጥቦችን እናነሳለን። ከዛ በተጨማሪ ሌሎች ጉዳዮችንም እየነገርናችሁ ቆይታ የምናደርግ ነው የሚሆነው። በሀገር ውስጥ ከምንመለከታቸው መረጃዎች ወጣ ብለን የአፍሪካ ዋንጫ መራዘሙም ተሰምቷል። አንደኛው ጉዳያችን ነው። በውጭ ሀገራት በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። የክርስቲያኖ ሮናልዶ ጉዳይ በስፋት የሚነሳው ጉዳይ ነው። CR7 ክለቡን ለመልቀቅ ከፍተኛ ፍላጎት አለው። ከዚህ ጋር በተያያዘ ለምን ክለቡን መልቀቅ ፈለገ የሚለውንም የምንመለከት ነው የሚሆነው። ከዛ ውጪ ሌሎችንም ክለቦች የተመለከቱ የዝውውር ጉዳዮች አሉ። አዳዲስ እየተሰሙ ከዛ በተጨማሪ እየተቃረቡና የተጠናቀቁ የዝውውር መረጃዎችን እየነገርናችሁ ቆይታ የምናደርግ ነው የሚሆነው። ቻናላችንን subscribe እንድታደርጉ ከወዲሁ እናስታውሳችኋለን። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ ሀገር ውስጥ ጉዳዮቻችን እናልፋለን። አብራችሁን ቆዩ። ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ከሰሞኑ በስፋት እየተነሳ ያለ ጉዳይ አለ። በተለይ ከዚሁ ከኢትዮጵያ እግር ኳስ ፌዴሬሽን፣ ከሊግ ካምፓኒው እንዲሁም ደግሞ አንድ አራት አምስት ክለቦችንም የሚያካትት እንግዲህ ስራዎችም የማጣራት ስራዎች እየተከናወኑ እንደሆነ እየተሰማ ይገኛል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ በቅዱስ ጊዮርጊስ አሸናፊነት ተጠናቋል። ፋሲል ከነማ የውድድሩን ሁለተኛ ደረጃነት ይዘው ሲያጠናቅቅ፣ አዲስ አበባ ከተማ ደግሞ በመጨረሻው ጨዋታ ላይ በአወዛጋቢ ሁኔታ በርካታ ቅሬታዎችን በፈጠረ በአዲስ አበባ ከተማ በኩል በተለይም በርካታ የስፖርት ቤተሰቦችም ብዙ ጥርጣሬ ያለው መመርመር አለበት ባሉት የመጨረሻው የድሬዳዋና የፋሲል ጨዋታ ላይ አዲስ አበባ ከተማም ወደ ከፍተኛ ሊጉ ላይ የወረደበት ጨዋታ ሆኗል። በዚህ ጉዳይ ላይ አዳዲስ የተሰሙ ጉዳዮች አሉ። ትናንትና ፋሲል ከነማዎች ውድድራቸውን በባህር ዳር ካጠናቀቁ በኋላ ወደ ጎንደር ሲሄዱ ደማቅ አቀባበል ተደርጎላቸዋል። በጎንደርም ከነበረው ደማቅ አቀባበል ጋር በተያያዘ የሚነሱ በርካታ ጉዳዮች አሉ። እያንዳንዱ ቡድን የቡድኑ ተጫዋችን ያካተተ የሽልማት መርሃ ግብርም ነበረ። ደጋፊዎችም በጥሩ አቀባበል ላሳዩት ፉክክር ፋሲሎች ሁለተኛ ደረጃን ይዘው ሲያጠናቅቁ ለነበራቸው ተጋድሎ ላደረጉት ጥረትም እንኳን ደስ ያላችሁ ብለው አቀባበል አድርጎላቸዋል። ቡድኑም የ10 ሚሊዮን ብር ሽልማትም ተሰጥቶታል። ከዛ ውጪ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ የክለቡ በኩል ያነሷቸው ጉዳዮች አሉ። በፋሲል ከነማ በኩል ትናንትና ሲወጡ የነበሩ መረጃዎች ነበሩ። እነዚህም ፋሲል ከነማ በቀጣይ በኢትዮጵያ ፕሪሚየር ሊግ ላይ የፕሪሚየር ሊጉን አወዳዳሪው አካል የሊግ ካምፓኒውን ከዛ በተጨማሪም የኢትዮጵያ እግር ኳስ ፌዴሬሽን የሚወስኗቸው ውሳኔዎች ይጠበቃሉ። በተለይ በ13 ያክል ደቂቃዎች ላይ ሶስት ግቦችን አስተናግዶ ከ2-0 3-2 የተሸነፈበት ጨዋታ ፍትሐዊ አይደለም፣ ትክክል አይደለም የሚሉ ጥያቄዎችን ያስነሳ ሆኗል። የሊጉን እንግዲህ ከዛ በፊት በነበሩ 720 ደቂቃዎች እንግዲህ ሁለት ግቦችን ብቻ ያስተናገደው ቡድን በ13 ደቂቃዎች ሶስት ግቦችን አስተናግዷል በሚል ጥርጣሬዎችን ያነሱ አሉ። በእርግጥ በእግር ኳስ እንኳን በ13 ደቂቃ፣ በ3 ደቂቃ፣ በ2 ደቂቃ ከፍተኛ ታምራዊ ነገሮች ይፈጠራሉ። ሶስት ግቦች፣ አራት ግቦች የሚቆጠሩባቸው በመጨረሻ ደቂቃዎች ላይ ታምር በሚመስሉ በትልልቅ ተጫዋቾች ስታንዳርዳቸው ላቅ ባለ ሊጎችም ላይ ጭምር እንመለከታለን። ነገር ግን እንደዚህ አይነት ነገሮች በሌሎች ሊጎች ላይ አሉ ብለን ይህንን ከጥርጣሬ ነጻ የሚያደርገው አይደለም። በደንብ መጣራት አለበት። የኢትዮጵያ እግር ኳስ ፌዴሬሽንም በዚህ ጉዳይ ላይ የሰጠው ሀሳብ አለ። አስቀድመን የሊግ ካምፓኒውን የተለያዩ ውሳኔዎች እናንሳ። በሳምንቱ እንግዲህ የተመሳሳይ ሰዓት ጨዋታዎች ላይ የተፈጠሩ ክስተቶች ተከትሎ ለጨዋታ ታዛቢዎች፣ ዳኞችና የቡድን መሪዎች ጥሪ መደረጉም ተሰምቷል። የኢትዮጵያ ፕሪሚየር ሊግ ውድድር አመራርና ስነስርዓት ኮሚቴ እንግዲህ እሁድ ዕለት ትናንትና ባደረገው ስብሰባ የተደረጉ የፕሪሚየር ሊግ ግጥሚያዎችን ከዳኞች፣ ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርቶችን ተመልክቶም እንዲሁም ከካርድ ጋር በተያያዘ ሌሎችንም ውሳኔዎችን አስተላልፏል። በ30ኛው ሳምንት አርብ ሰኔ 24 ቀን 2014 ዓ.ም እንግዲህ ለቀጣይ ጊዜያትም በኢትዮጵያ ፕሪሚየር ሊግ ታሪክ በርካታ ለውጦችን ልናይበት ወይም ደግሞ እንደዛው የፕሪሚየር ሊጉ ሁኔታም በዛው እንደነበረበት የሚቀጥልበት ሊሆን ይችላል የሚሉ አስተያየቶች እየተሰጡ ይገኛሉ። ለውጥ ፈጣሪ የመጀመሪያው ድንጋይ የሚጣልበት መሰረትም የሚጣልበት ሊሆን ይችላል። ፕሪሚየር ሊጉ ውሳኔዎችን መወሰን የሚችል ከሆነ፣ ከዛ በተጨማሪም በትክክል ማጣራት የሚያደርግ ከሆነ የሚጠበቁ ውሳኔዎች ይኖራሉ። በ30ኛው ሳምንት አርብ ሰኔ 4 ቀን የተደረጉ ጨዋታዎች እንደነበሩ ይታወቃል። የተፈጠሩ ክስተቶች ይታወሳሉ። በበርካታ ብዙሃን መገናኛዎች የተነሱ ጉዳዮች ናቸው። ከዛ በተጨማሪም በማህበራዊ ትስስር ገጾች ላይ የዚሁ ሳምንት ብዙ መነጋገሪያ ጉዳዮች ናቸው። እስካሁንም ቀዝቀዝ እያላለ አጀንዳ ሆኖ ቀጥሏል። በዚህም ይህንን ተከትሎ የፕሪሚየር ሊጉ አወዳዳሪው አካል ለዳኞች፣ ለጨዋታ ታዛቢዎች፣ ለክለብ ቡድን አመራሮች፣ ለአሰልጣኞችም ጥሪ አቅርበዋል። በዚህ መሰረት ለሶስት የጨዋታ ታዛቢዎች ሻለቃ በሉ ኃይለማርያም፣ ሰላሙ በቀለና አበጋዝ ነብየ ልዑል ተጠርተዋል። ከዳኞች ደግሞ በጨዋታዎች ላይ የነበራቸውን ዳኞች ጨዋታዎችን እየመሩት ለ international ዳኛ ዶክተር ኃይለ ኢየሱስ ባዘዘው፣ ለ international ዳኛ ሸብር ሰቦቃ፣ ለፌዴራል ዳኛ ኤፍሬም ደበሌ፣ ለፌዴራል ዳኛ ባህሩ ተካ፣ ለፌዴራል ዳኛ እንግዲህ ዮናስ ካሳሁንና ለፌዴራል ዳኛ እያሱ ፈንቴ ጥሪ ተደርጓል። ከቡድን አባላት ደግሞ ለፋሲል ከነማ ክለብ ዋና አሰልጣኝ ኃይሉ ነጋሽ በጊዜያዊነት ቡድኑን ተረክቦ ሲመራ እንደነበር ይታወቃል። በተለይ በሁለተኛው የውድድር አጋማሽ ላይ ለፋሲል ከነማ የቡድን መሪ ሀብታሙ ዘዋለም ጥሪ ተደርጓል። ለሐዋሳ ከተማ፣ ለአዲስ አበባ ከተማ ክለብ ዋና አሰልጣኞችና የቡድን መሪዎችም ጥሪ ተደርጓል። አሰልጣኝ ዘራይ ሙሉና የቡድኑ መሪው ብርሃኑ ዳምጤም ጥሪ ተደርጎላቸዋል። አዲስ አበባ ከተማ ክለብ ዋና አሰልጣኝ ጳውሎስ ጌታቸውና የቡድን መሪው መሰረት ወልደ ማርያምም ጥሪ እንደተደረገ ሰምተናል። ረቡዕ ዕለት እንግዲህ ውይይቶች ይደረጋሉ። በተለያዩ ሰዓት ነው እነዚህ ጥሪ የተደረገላቸው። ቃላቸውን ይቀበላል፣ ጥያቄዎችን ያቀርባል እያንዳንዳቸው። ከዛ በተጨማሪ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጽሕፈት ቤት ተገኝተው የሚሰጡት ምላሽን ተከትሎ የሚወሰኑ ውሳኔዎች ይኖራሉ ተብሎ ይጠበቃል። ከዛ ውጪ የኢትዮጵያ እግር ኳስ ፌዴሬሽንም በበኩሉ በጉዳዩ ላይ ያነሳው ጉዳይ አለ። አነጋጋሪ ክስተት እንደሆነ ማንሳት ይቻላል። የሊግ company ው እንዲሁ ውሳኔ ሊወስን የሚችልባቸውን አማራጮች እየፈለገ ነገሩን ለመመርመር ጥረት እያደረገ ይገኛል። ከዛ ውጭ የኢትዮጵያ እግር ኳስ ፌዴሬሽን በዚሁ ጉዳይ ላይ ያነሳው ሀሳብ አለ። ፌዴሬሽኑ ምንም ውሳኔ ልንወስን የማንችልበት ነገር የለም፣ እናጣራለን። ክለቦችም የሊግ company ው የመጨረሻ ውሳኔ ይጠበቃል። ነገር ግን ከሊግ company ውም በላይ ኢትዮጵያ እግር ኳስ ፌዴሬሽን የውሳኔዎች ሁሉ የመጨረሻን ውሳኔ እንደሚያስታውቅ ይታወቃል። እንግዲህ ከዚህ ጋር በተያያዘ ከዚሁ ከውሳኔዎች ጋር በተያያዘ የሚነሱ ሀሳቦችን በቀጣይም እናነሳለን። Share company፣ የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ደግሞ የፋሲል ከነማን ሀሳቦች አንስተናል። በቀጣይም በድሬዳዋ በኩል ሶከር ኢትዮጵያ የድሬዳዋን ስፖርት ክለብ ስራ አስኪያጅ ለማግኘት የተደረገው ጥረት እንዳልተሳካ እንግዲህ በሶከር ኢትዮጵያ ድረገጽ ላይ አንብበናል። በቀጣይም ትልቅ ርዕሰ ጉዳይ ሆኖ የሚቀጥል የኢትዮጵያ እግር ኳስን ነገሮችን የሚያጠራ ወይም ደግሞ ለሚቀጥለው የውድድር ዘመንም ጠባሳ ጥሎ የሚያልፍ፣ በሚቀጥሉት ዓመታትም ከፋሲል ከነማ ጋር፣ ከድሬዳዋ ጋር፣ ከቅዱስ ጊዮርጊስ ጋር፣ ከነ አዲስ አበባ ከተማ ጋር ሲነሳ እና ሐዋሳና አዳማን ጭምር ያልጠሩ ነገሮች አሉ በሚል ብዙ የሚያስወቅስ ሊሆን ይችላል። ስለዚህ በዚህ ጉዳይ ላይ ግልጽና የጠራ መረጃዎችን ማውጣት ይጠበቃል። ከዛ በተጨማሪም ጥፋተኛ ሆነው የሚገኙ ክለቦች ካሉ ምናልባትም ከፕሪሚየር ሊጉ ነጥብ መቀነስ ጀምሮ የተለያዩ ውሳኔዎች ይጠበቃሉ። በቀጣይም የምንመለስበት ጉዳይ ነው የሚሆነው። ክቡራትና ክቡራን፣ አብራችሁን ስላላችሁ ከልብ እናመሰግናለን። በተከታይነት ወደ ውጭ ሀገራት ጉዳዮቻችን እናልፋለን። በውጭ ሀገራት እንግዲህ የካፍ ጉዳዮችን እናስቀድማለን። በካፍ በኩል የተወሰነ ውሳኔ ያለ የ2023ቱ የአፍሪካ ዋንጫ እንግዲህ ኢትዮጵያም በማጣሪያ ጨዋታዎቿን ከነ ማላዊ እንዲሁም ግብጽ ጋር አድርጋለች። አንዱን ጨዋታ አሸንፋ አንዱን በግብፅን በማሸነፍ አንዱን ደግሞ በሽንፈት በማላዊ 2-1 የተሸነፈችበት ጨዋታ ይጠቀሳል። ምድቡን ግን በግብ ክፍያ በመብለጥ እየመራች ትገኛለች ኢትዮጵያ። ከዚህ ጋር በተያያዘ የአፍሪካ ዋንጫ 2023 ላይ በኮትዲቯር ይደረጋል ተብሎ እየተጠበቀ ይገኛል። ነገር ግን የካፍ ውሳኔ የሚከተለው ሆኗል። ቀኑ እንዲራዘም ወይም ደግሞ ከ2023 መጨረሻ ላይ በእኛ በሚቀጥለው ዓመት የ2015 መጨረሻ ላይ ይደረጋል ተብሎ ሲጠበቅ የነበረው የካፍ ውድድር ከሰኔና ሐምሌ ውድድሩ ወደ ጥር ተዘዋውሯል። 2024 ላይ በጎርጎሮሳውያኑ የዘመን አቆጣጠር 2024 ላይ እንደሚደረግም ይፋዊ መረጃዎች ወጥተዋል። ምክንያቱ ደግሞ በዛው በ Western Africa ላይ፣ በምዕራብ አፍሪካ የሚኖረው ከባድ ዝናብ፣ በወቅቱ ሰኔ ላይ፣ ሰኔና ሐምሌ ላይ የሚኖረው ከባድ ዝናብ ውድድሩን ለማድረግ በጥራት ጨዋታዎችንም ለማድረግ አመቺ ስላልሆነ ወደ ጥር እንዲመጣ ተወስኗል። በዘንድሮ የአፍሪካ ዋንጫ ላይ እንደሚታወሰው ሴኔጋል ነው ያሸነፈችው። የ2022ቱን የአፍሪካ ዋንጫ ላይ ሴኔጋል ስታሸንፍ በርካታ መነጋገሪያ የነበሩ ጉዳዮች አሉ። ከነዚህ መካከል በርካታ የአውሮፓ ክለቦች ተጫዋቾቻቸውን ለመልቀቅ ያልፈለጉበት ነበረ። እና ዋትፈርድ ኢማኑኤል ዴኒስን እንዳለቀቁት ይታወቃል። ሌሎችም ክለቦች በዚሁ dilemma ውስጥ ገብተው ነበረ። ነገር ግን በመጨረሻም ውድድሩ ሲጠናቀቅ በተለይ በእንግሊዝ ፕሪሚየር ሊግ በነበረው የውድድር ዓመቱ አጋማሽ እረፍት ምክንያት ተጫዋቾቹ ያን ያክል በርካታ ጨዋታዎች አላለፏቸውም ወይም ቡድኖቻቸው አላጧቸውም ማለት ይቻላል። ነገር ግን በእንደዚህ አይነት አጋማሽ፣ የውድድሩ አጋማሽ ላይ ክለቦቹ ተጫዋቾቹ መልቀቅ የማይፈልጉበት ምክንያት ግልጽ እንደሆነ ይታወቃል። በቀጣይም እንግዲህ በዚህ ጉዳይ ላይ የሚነሱ ጉዳዮች ይጠበቃሉ። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። በዝውውር ጉዳዮች በርከት ያሉ ሀሳቦችን እያነሳን አሁንም እንቆያለን። በተለይ በፕሪሚየር ሊጉ ሌሎችም የአውሮፓ ትልቅ ክለቦች በዝውውሩ ላይ የነቃ ተሳትፎ እያደረጉ ይገኛሉ። ዋና ዋና ከሚባሉ የዝውውር ጉዳዮች በተለይ የተቃረቡትን አንስተን ወደ ዝርዝር የምንመለከታቸው ጉዳዮች እናልፋለን። ሊድስ ዩናይትድን በተመለከተ እነ ካልቨን ፊሊፕስን እንዲሁም ደግሞ ራፊናንም፣ ካልቨን ፊሊፕስን የማጣቱ ነገር የተረጋገጠ ነው። የራፊናም ጉዳይ በክለቡ ይቆያል ተብሎ አይጠበቅም። ከዚህ ጋር በተያያዘ ግን ተጫዋቾችን ለመተካት ጥረት እያደረገ ይገኛል። ታይለር አዳምስን ከሌፕዚግ ለማስፈረም እንቅስቃሴ ላይ እንደሚገኝ ተሰምቷል። ጄሴ ማርች ይህንን አሜሪካዊ አማካኝ የካልቨን ፊሊፕስ ተተኪ ለማድረግ ፍላጎት አላቸው ተብሏል። 15 ሚሊዮን ፓውንድ እዛ አካባቢ የሚጠየቅ ክፍያ ነው። በቀጣይም ይጠበቃል። ሮሚዮ ላቪያ የተባለ ተጫዋች፣ የማንቸስተር ሲቲ ተጫዋች ወደ ሳውዝሃምፕተን ለማምራት ስለመስማማቱ ተሰምቷል። 10 ሚሊየን ፓውንድ አካባቢ ይከፍላል። ማንቸስተር ሲቲ ተጫዋቹን መልሶ ማስፈረም የሚፈልግ ከሆነ እስከ 40 ሚሊየን ፓውንድ ድረስ የመክፈል ግዴታ ውስጥ በውል ማፍረሻ እየተቀመጠ ነው ለማንቸስተር ሲቲ። ሳውዝሃምፕተን ግብ ጠባቂ ማስፈረማቸው ይታወቃል። ከሳውዝሃምፕተን ወጣት ተጫዋቾችን እንግዲህ ከማንቸስተር ሲቲ በይበልጥ እየወሰዱ ይገኛሉ። የማንቸስተር ሲቲ አካዳሚ በጣም ጥሩ ተጫዋቾችን በማፍራት ላይ እንደሚገኝ ማንሳት ይቻላል። በርካቶቹ በቀጣይ 5ና 6 ዓመታት ላይ የዓለምን እግር ኳስ ይቆጣጠራሉ ተብሎ ይጠበቃል። ከነዚህ መካከል ጄደን ሳንቾ ወደ አውሮፓ ተጉዞ ወደ ዶርትመንድ ከሄደ በኋላ ወደ ማንቸስተር ዩናይትድ በትልቅ ደረጃ መመለሱ ይታወቃል። ከፍተኛ ክፍያ ተከፍሎበት የጀርመን ክለቦችም የጄደን ሳንቾን መንገድ እየተከተሉ በርካታ ተጫዋቾችን ለማስፈረም ጥረት እያደረጉ ይገኛሉ። በቅርብ በነበረው የዝውውር ሂደቶች ላይ ደግሞ ሳውዝሃምፕተን ማንቸስተር ሲቲ ላይ ያነጣጠረ ይመስላል። ማላሺያን በተመለከተ ከማንቸስተር ዩናይትድ ጋር የሕክምና ምርመራውን አጠናቋል። እንግዲህ ይህንን ተጫዋች በተመለከተ ወደ በኋላ ላይ በዝርዝር የምንመለከታቸው ጉዳዮች አሉ። ከተጫዋቹ ጋር በተያያዘ በማንቸስተር ዩናይትድ squad ውስጥ ምን ይጨምራል የሚለውን እንመለከተዋለን። ፓሪሰን ጀርመንን በተመለከተ ፒኤስጂዎች ከሚላን ስክሪኛር ጋር ንግግር በዚሁ ሳምንት ይጀምራሉ ተብሏል። ጃንሉካ ሳማካን በተመለከተ ደግሞ በሳሶሎ በኩል የሚወሰነው ነገር እንዳለ እየተጠበቀ ይገኛል። ምክንያቱም ሳሶሎ የክፍያ መጠኑን ምን ያክል ያደርገዋል የሚለውን ለፒኤስጂ ተጫዋቹን ለማስፈረም ፍላጎት ለማሳየትና ወደ ተጫዋቹ ለመሄድ የሚያደርገውን ጥረት ያሳካል፣ ያቃናል ተብሎ ይጠበቃል። ሳሶሎ የሚያቀርበው ክፍያ፣ የክፍያ መጠንም፣ የሚጠይቀው የክፍያ መጠንም የሚጠበቅ ነው የሚሆነው። ክሪስቶፍ ጋልቲየም በዚሁ ሳምንት የፒኤስጂ አዲሱ አሰልጣኝ ሆነው በይፋ ክለቡን ይቀላቀላሉ ተብሎ ይጠበቃል። ከአርሰናል ጋር በተያያዘ ሰርጂ ናብሪን አይፈልግም የሚሉ ሪፖርቶች እየወጡ ይገኛሉ። ከዛ ይልቅ እንግዲህ የተለያዩ አማራጮችን እየተመለከተ ይገኛል። ሰርጂ ናብሪ በባየርን ኮንትራት ቀርቦለታል። ነገር ግን እሱ በሚፈልገው የክፍያ መጠን እንዳልሆነ እየተነገረ ይገኛል። በዚህም ወደ ተለያዩ ክለቦች ሊሄድ ይችላል። ማንቸስተር ዩናይትድም የተጫዋቹ አማራጭ ማረፊያ ሊሆን ይችላል። አርሰናልም፣ የቀድሞ ክለቡ አርሰናልም ተጫዋቹ ሊያስፈርመው የሚችልበት እድል እንዳለም እየተነገረ ነው የሚገኘው። ከዚየች ጋር በተያያዘ ሀኪም ዚየች ከቸልሲ ወደ ኤሲ ሚላን የሚያደርገው ዝውውር ሊጠናቀቅ የሚችልበት እድል አለ። ሁለቱ ክለቦች እንግዲህ ንግግር ጀምረዋል። እስከ 25 ሚሊዮን ዩሮ ድረስ ዚየች ሊከፈልበት ይችላል። ኤሲ ሚላንም የተጫዋቹን ለማስፈረም የበለጠ እድሎችን ለመጠቀም ጥረት እያደረገ ይገኛል። ዌስትሃም ዩናይትድን በተመለከተ በአርኖልድ ዳንጁማ ጉዳይ ምንም የተለየ ነገር እንደሌለ እየተሰማ ይገኛል። ንግግሮቹ አሁንም ቀጥሏል። ነገር ግን ቪያሪያል ተጫዋቹን በዚህ ክፍያ መልቀቅ እንደማይፈልግ እየተነገረ የሚገኝ ሌላኛው የዝውውር ጉዳይ ነው። ከሊሳንድሮ ማርቲኔዝ ጋር በተያያዘ የሚነሳ ጉዳይ አለ። ማርቲኔዝን ለማስፈረም ከአያክስ ማንቸስተር ዩናይትድም አርሰናልም ጥያቄዎችን አቅርበዋል። ነገር ግን ሁለቱም ክለቦች ጋር የሚነሱ የተለያዩ ጥያቄዎች አሉ። ነገር ግን በተለይ ተጫዋቹ ወደ ፕሪሚየር ሊጉ መሄድ ነው የሚፈልገው። ከዛ ውጪ ሚኬል አርቴታ ተጫዋቹን እያሰበ የሚገኘው ለመጠቀም በግራ መስመር ተከላካይነት ነው። ተጫዋቹ በተከላካይ አማካኝነት ሚና ከዛ በተጨማሪም በመሀል ስፍራ ተከላካይነት መጫወት ይችላል። በዩናይትድም ተጫዋቹ እየተፈለገ ይገኛል። ማርቲኔዝ በባለፈው የውድድር ዘመን ላይ ኮንትራቱን እንዳራዘመ ይታወቃል። ነገር ግን በአያክስ እንግዲህ የሚቆየው ሌሎች ክለቦች ፍላጎት ካላሳዩ፣ ሌሎች ክለቦች ግን ፍላጎት የሚያሳዩ ከሆነ ክለቡ እንዲለቀው በቃል ደረጃ ስምምነት አላቸው የሚል ነገሮችም እየወጡ ይገኛሉ። በእርግጥ ኤሪክ ቴንሃግ ተጫዋቹን ባለፈው የውድድር ዘመንም ባለፉት ዓመታትም በአያክስ አሰልጥነውታል። ነገር ግን በአንድ ወቅት ላይ በተቀያሪ ወንበር ላይ ለረጅም ሳምንታት አስቀምጠውት እንደነበር ይታወቃል። ይህም ተጫዋቹን በተመለከተ የሚነሱ ጉዳዮችን የበለጠ ጥርጣሬ ውስጥ የሚከትና መዳረሻውም አሁን የተወሰነ እንዳይሆን አድርጎታል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዛ ውጪ CR7 የዕለቱ የዝውውሩ ትልቁ ጉዳይ ነው። ትናንትናም በስፋት እንግዲህ በሰበር ዜናዎች በርካታ ብዙሃን መገናኛዎች ጭምር ይዘውት እየወጡ ያሉ ዘገባዎች አሉ። ማንቸስተር ዩናይትድ ቤት ቆየት ብለን አንዳንድ ነጥቦችን እናንሳ። ማንን CR7ን በማን ሊተኩት ይችላሉ የሚለው የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ቡድኑን መልቀቅ እንደሚፈልግ ጥያቄ አቅርበዋል። ነገር ግን ክለቡ ምንም አይነት ነገር በተጫዋቹ ጉዳይ ላይ መልቀቅ እንደማይፈልግና በሚቀጥለው የውድድር ዘመንም ተጫዋቹ በዩናይትድ ቤት እንደሚቆይ፣ ከዛ በተጨማሪም በቅድመ ውድድር ዘመን ዝግጅት በታሰበለት ቀን ወደ ቅድመ ውድድር ዘመን ዝግጅቱ ቡድኑን እንዲቀላቀልም ክለቡ ለሮናልዶ መልእክት ልኳል የሚል መረጃዎችም ወጥተዋል። ከዩናይትድ ጋር በተያያዘ ሮናልዶን የሚያጣ ከሆነ በእርግጥ እስከ ኤሪክ ቴንሃግ በኩል የዝውውር ፈንዳቸው ከፍ ሊል ይችላል። ምክንያቱም ተጫዋቹ በሚያገኘው ክፍያ በጣም ከፍተኛ እንደሆነ ይታወቃል። የክፍያ መጠኑ በሳምንት እስከ ከጥቅማ ጥቅሞች ድረስ ከ500 ሺህ ፓውንድ ድረስ ሊያገኝ ይችላል ተብሎ ይነገራል። ይህ ደግሞ በአመቱ ስናሰለው ከ20 ሚሊዮን ፓውንድ እስከ 30 ሚሊዮን ፓውንድ ድረስ ዩናይትድ የተጫዋቹን ክፍያ በመቀነስ ይህንንም ተጫዋቾች ዝውውር ላይ ማዋል ይችላል። ይህም አንደኛው አማራጭ ሊሆን ይችላል። ከዛ በተጨማሪ ማንቸስተር ዩናይትድ ምናልባት CR7 ክለቡን የሚለቅ ከሆነ ፓውሎ ዲባላን ለማስፈረም እቅድ ይዞ እየተንቀሳቀሰ ይገኛል። በነፃ ዝውውር ተጫዋቹን ማግኘት ይችላል። ነገር ግን ተጫዋቹ በነፃ ዝውውር እንደ መምጣቱ ከፍተኛ የሆነ ክፍያ ይፈልጋል ተብሏል። ሪያል ማድሪድ የተጫዋቹ ሌላኛው ፈላጊ ነው። ኢንተር ሚላን፣ ናፖሊ ከተጫዋቹ ጋር ስማቸው ባለፉት ጊዜያት ላይ ሲያያዝ እንደነበር ይታወቃል። በቀጣይም የሚጠበቅ ጉዳይ ነው። ሮናልዶ ግን ክለቡን ሊለቅ የወሰነበት ምክንያት ተብሎ የሚቀመጡ በተለያዩ ሪፖርቶች ላይ እየተመለከትናቸው ያሉ ጉዳዮች አሉ። አንደኛው በሚቀጥለው የውድድር ዘመን ምናልባት በአውሮፓ ቻምፒየንስ ሊግ ላይ ዩናይትድ ስለማይሳተፍ ክለቡን የማይለቅ ከሆነ ሊዮኔል ሜሲ በአውሮፓ የምንጊዜም የቻምፒየንስ ሊጉን ከፍተኛ ግብ አስቆጣሪ ደረጃ ላይ ከሮናልዶ ጋር ሊስተካከል የሚችልበት፣ ወደ ሮናልዶም ሊቃረብ የሚችልበት እድል አለ። ምክንያቱም አንድ የውድድር ዘመን በሙሉ ሮናልዶ በቻምፒየንስ ሊጉ ላይ የማይጫወት ከሆነ ያ ለሮናልዶ እንደ ትልቅ ጉዳት የሚታይ እንደሆነ እየተዘገበ ይገኛል። ከዛ በተጨማሪም የሚነሱ ጉዳዮች አሉ። ተጫዋቹ በዩናይትድ የመጨረሻ ዘመናቱን የ37 ዓመቱ ላይ ይገኛል። በዚህም የመጨረሻ የእግር ኳስ ዓመታቱን አንድ ዓመት ማባከን አይፈልግም። ዩናይትድም በቻምፒየንስ ሊጉም አለመኖሩ ብቻ አይደለም፣ ዩሮፓ ሊግ ላይ ነው የሚሳተፈው። ከዛ ውጪ ደግሞ በፕሪሚየር ሊጉ ላይም ተፎካካሪ ይሆናል። እነ ማንቸስተር ሲቲ፣ ሊቨርፑልና ቸልሲን ይፎካከራል ተብሎ አይጠበቅም የሚሉ ዘገባዎችም እየወጡ ይገኛሉ። በዚህም ደስተኛ እንዳልሆነ፣ በዩናይትድ የዝውውር እንቅስቃሴም ደስተኛ እንዳልሆነ እየተነገረ ይገኛል። ከዛ ውጪ ክለቡን የመልቀቁ ዋነኛ ምክንያት ደግሞ በባየርን ልንመለከተው የምንችልበት እድል አለ። የተለያዩ ክለቦች የተጫዋቹ ፈላጊ ናቸው። ከነዚህ ክለቦች መካከል አንደኛው ደግሞ ባየር ሙኒክ ነው። ከዛ በተጨማሪ ሪያል ማድሪድም ተጫዋቹን ሊመልስ የሚችልበት እድል አለ። ከሪያል ማድሪድ በተጨማሪም የሚነሱ ክለቦች አሉ። ቸልሲ በዋነኝነት የተጫዋቹ ማረፊያ ሊሆን ይችላል። እዛው በፕሪሚየር ሊጉ ከቶማስ ቱሄል ጋር የሚሰራበት እድል እንዳለም በስፋት እየተነገረ ይገኛል። ከማንቸስተር ዩናይትድ የዝውውር ጉዳዮች ወጣ ብለን አንዳንድ ከቡድኑ እንቅስቃሴ ጋር በተያያዘ የኤሪክ ቴን ሃግ የመጀመሪያ ልምዳቸው በኋላ እንግዲህ አንድ ሳምንት ተቆጥሯል። የመጀመሪያ ልምዳቸው ከተጀመረ በእነዚህ የልምምድ ጊዜያቸው ላይ እንግዲህ ወደ ጎንዮሽ ኳስ ብዙ እንዳይበዛ፣ እንዲሁም ከዛ በተጨማሪ ወደ ኋላም ኳሶች እንዳይበዙ፣ ኳሶች በቀጥታ ወደፊት ብቻ የሚሄዱ ፓሶችን እንድንመለከት ይፈልጋሉ ተብሏል በዚያው በዩናይትድ ቤት። ከዛ በተጨማሪ በልምምድ ማዕከል እንኳን በሚሰሩ ልምምዶች ላይ ተጫዋቾች ኳስ ወደ ጎን የሚያበዙ ከሆነ፣ ከዛ በተጨማሪም ወደ ኋላም ኳስን የሚመልሱ ከሆነ ተጫዋቾቹ ለደቂቃዎች ያክል እረፍት እንዲያደርጉም ይደረጋል ነው የተባለው። ይህም በጣም በጣም አስገራሚ አስተያየት እንደሆነ እየተነገረ ይገኛል። ከዛ በተጨማሪ እንግዲህ የሉዊ ቫናል ቡድን እንደሚታወቀው በጣም ጥሩ እግር ኳስን ለመጫወት መሰረቶችን ለመጣል ብዙ ርቀት የሄደ እንደነበር ይታወቃል። ሉዊ ቫናል ከ2014 የዓለም ዋንጫ በኋላ ከብራዚል መልስ በሆላንድ አስደናቂ ቡድንን ካሳዩም በኋላ ወደ ዩናይትድ መጥተው በጣም አሰልቺ ቡድን ገንብተው ነበረ። ያንን ላለመድገም ይመስላል ኤሪክ ቴንሃግ ይህንን አካሄድ ይከተላሉ የተባለው። ማርከስ ራሽፎርድን በተመለከተ በአዲስ የውድድር ዘመን እንግዲህ ከኤሪክ ቴንሃግ ጋር ነገሮች ጥሩ ይሆናሉ ብሎ እንደሚያስብም እየተናገረ ይገኛል። ብዙ ተስፈኛ እንደሆነና ከአዲስ አስተሳሰብ፣ አዲስ ፍልስፍና፣ አዲስ ያጨዋወት መንገድ ስለሆነ ቡድኑን የተለየ መንፈስ ይሰጠዋል፣ ጥሩ መነቃቃት ላይም እንድንገኝ ያደርገናል የሚል እምነት እንዳለውም ተናግሯል። ከዚህ በተጨማሪ ሌላኛው ጉዳይ የዩናይትድን የግራ መስመር ተከላካይነት ሚና በሚቀጥለው የውድድር ዘመን ከሉክ ሾው ጋር ተፎካክሮ ይይዛል ተብሎ የሚጠበቀው ማላሻ በጣም 13 ሚሊዮን ፓውንድ አካባቢ ዩናይትድ ለተጫዋቹ ከፍሏል። በጣም ጥሩ ክህሎቶች ያሉት፣ pace ም እንዲሁ ፍጥነትም ቅልጥፍናው በጣም ጥሩ እንደሆነ ይነገርለታል። በፌኖርድ ጀምሮ ኤሪክ ቴንሃግ የሚከታተሉት ነበር። በአንድ ጨዋታ ላይ እንዲሁ ምስሎች ሲወጡ ተመልክተናል፣ በአያክስና ፌኖርድ በሚያደርጉ ጨዋታ ላይ። ስለዚህ ተጫዋች እንግዲህ ማስታወሻ ያዝልኝ ብለው ምክትላቸውን ሲነግሩት ነበረ። ከዛ በተጨማሪም ለተጫዋቾቻቸው ጭምር የታዳጊ በጣም ጥሩ ተጫዋች ነው፣ እንግዲህ በደንብ ተቆጣጠሩት የሚል መልእክትም ከ technical area ው ላይ ሲያስተላልፉ እንደነበረ ተመልክተናል። በሆላንድ ከ17፣ ከ16፣ ከ18፣ ከ19 ዓመት ቡድኖች ላይ ሆላንድን ወክሏል። የመጀመሪያ ጨዋታውን በአውሮፓ ቻምፒየንስ ሊግ እንግዲህ ናፖሊን በገጠሙበትና ፌኖርድ 2-1 ባሸነፈበት ጨዋታ ነበር የመጀመሪያ 90 ደቂቃውን በፌኖርድ ቤት የተጫወተው። ከዛ በተጨማሪ የአመቱ የ2022 season ማለት ነው በ European Conference League ላይ የአመቱ ምርጥ 11 ቡድን ውስጥም የተካተተ ነው። ሮማ የ European Conference League ን ሲያነሳ በፌኖርድ በኩል የተጫዋች በምርጥ 11 ቡድን ውስጥ የተካተተ ነው። ከዛ በተጨማሪ በግራ መስመር ብቻ አይደለም፣ በማጥቃቱም በመከላከሉም በጣም ጥሩ ነው። ከዛ በተጨማሪም versatile ነው። የመሀል ስፍራ ተከላካይም ሆኖ በዚሁ መጫወት ይችላል። ማንቸስተር ዩናይትዶች ይህንን ጥሩ ተጫዋች እንዳገኙት እየተነገረ ይገኛል። በቀጣይ ጊዜያትም ከቡድኑ ጋር የሚኖረው ቆይታ ይጠበቃል። ከገብርኤል ማጋሌሽ ጋር ወደ ተያያዘው ጉዳያችን እንለፍ። ገብርኤል ማጋሌሽ እንግዲህ በዩቬንቱስ እየተፈለገ ይገኛል። ምናልባት ማቲያስ ዴሊት የመልቀቁ ነገር ከሞላ ጎደል እየሰፋ መጥቷል። ቼልሲ ለተጫዋቹ ቲሞ ቨርነርን እንዲሁም ደግሞ 40 ሚሊዮን ዩሮ አካባቢ አቅርቧል። ስለዚህ ማቲያስ ዴሊት ክለቡን የሚለቅ ከሆነ ከአርሰናል ተጫዋቹን ለማስፈረም እስከ 43 ሚሊዮን ፓውንድ ድረስ ለተጫዋቹ ለመክፈል፣ ማለትም 50 ሚሊዮን ዩሮ አካባቢ ለተጫዋቹ ለመክፈል ፍላጎት እንዳላቸው እየተነገረ ነው የሚገኘው ዩቬንቱሶች። ጋብርኤል ማጋሌሽ እንግዲህ በአርሰናል ይለቀቃል ማለት ግን በጣም ከባድ ሊሆን ይችላል። ምክንያቱም ተጫዋቹ በጣም ጥሩ የውድድር ዘመን ነው። ከአርሰናል ተከላካይ ስፍራ ተጫዋቾችም ጭምር የተሻለው እንደሆነ ከነ ቤን ዋይት 50 ሚሊዮን ፓውንድ ተከፍሎበት ቢመጣም ከቤን ዋይትም የተሻለ የውድድር ዘመን አሳልፏል። ማጋሌሽን መልቀቅ ለአርሰናል ጥሩ የውድድር ዘመን እንዳያሳልፍ ሊያደርገው ይችላል በሚል ብዙ እየተነገረ ይገኛል። እነ ጆርጂዮ ቼሊኒ ለቋል። ማቲያስ ዴሌት የሚለቅ ከሆነ በጥሩ ተከላካይ ቡድኑን ማጠናከር ይፈልጋል ተብሎ በስፋት እየተነገረ ይገኛል። ከባርሴሎና ጋር በተያያዘ ክሌመንት ሎንግሌ ወደ ቶትናም ሆትስፐር የሚያደርገው ዝውውር ሊጠናቀቅ ይችላል። ከዛ በተጨማሪ ግን ሳሙኤል ኡምቲቲ ወደ ፈረንሳይ ወደ ሬንስ ሊያመራ የሚችልበት እድል ሰፊ ነው እየተባለ ነው የሚገኘው። ባርሴሎናና ሬንስ ንግግር ስለመጀመራቸው ተነግሯል። ክለቡን እንዲለቁ የሚፈለጉ ተጫዋቾች መካከል ደግሞ አንደኛው ሪኪ ፑይጅ ነው። ይህም ተጫዋች በባርሴሎና በዣቪ ሄርናንዴዝ እንደማይፈለግ ተነግሮታል ነው የተባለው። በሚቀጥለው የውድድር ዘመንም በየትኛው ክለብ ልንመለከተው እንችላለን የሚለው የሚጠበቅ ነው። ጆርጌ ሜንዴዝ የበርናርዶ ሲልቫ ወኪል እንደሆነ ይታወቃል። የ super agent የሚሉት ጆርጌ ሜንዴዝ አንድ የዝውውር ሀሳብ አለው። ይህም ተጫዋቹም ጭምር የደገፈ ነው። በርናርዶ ሲልቫ ለወኪሉም መልእክቱን አስተላልፏል ተብሏል። ከማንቸስተር ሲቲ ወደ ባርሰሎና መዛወር እንደሚፈልግ ለጆርጌ ሜንዴዝ ነግሮታል። ነገር ግን 86 ሚሊዮን ፓውንድ አካባቢ ክለቡ ባርሰሎና ለተጫዋቹ መክፈል ይጠበቅበታል ተብሎ እየተነገረ ነው የሚገኘው። ነገር ግን ፍራንኪ ዲዮንግን የሚለቅ ከሆነ ቡድኑ ጆርጌ ሜንዴዝ ዝውውሩን ሊያጠናቅቅለት የሚችልበት እድል እንዳለም እየተነገረ ነው የሚገኘው። በፍራንኪ ዲዮንግ ጉዳይ የክለቡ የባርሴሎና ፕሬዚዳንት የሰጡት ሀሳብ አለ። ምንድን ነው ያሉት? በተጫዋቹ ክለቡን የሚለቅበት እድል ይኖራል፣ ነገር ግን እኛ የተቻለንን ጥረት እናደርጋለን ብሏል። ባርሰሎና አዲስ ያቀረበለት ጥያቄ በክለቡ መቆየት የሚፈልግ ከሆነ ደሞዙን እንዲቀንስ ጥሪ ቀርቦለታል ነው የተባለው። ይህም ተጫዋቹ ሊቀበለው ይችላል አይችልም የሚለው አሁንም ያልተወሰነ ጉዳይ ይሆናል። በቀጣይም ግን የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። በጣም በርካታ አወዛጋቢ ነገሮች አሉ በባርሰሎና ቤት ከዚሁ ከተጫዋቾች ደሞዝ ቅነሳ ጋር በተያያዘ ኦስማን ዴምቤሌም ጭምር በክለቡ ለመቆየት በፊት ከሚከፈለው የ40% ቅናሽ አድርጎ በክለቡ እንዲቆይ ባርሰሎና ጥያቄ አቅርቦለታል። በቀጣይ ግን ይወስናል ተብሎ እንደሚጠበቅ እየተነገረ ነው የሚገኘው። ይህም በቀጣይ ትልቅ ጉዳዮችን የሚጠበቅበት የዝውውር ሂደት ነው። ሪያል ማድሪድ አሁንም ድምፁን እያሰማ አይገኝም በዝውውር ጉዳዮች ላይ። ነገር ግን ባለፈው ሳምንት ከማንቸስተር ሲቲ ሪያድ ማህሬዝን ሊያስፈርም የሚችልበት እድል አለ ተብሏል። ፓውሎ ዲባላም የሪያል ማድሪድ አዲሱ ፈራሚ ሊሆን ይችላል። ባለፈው የውድድር ዘመን በተደጋጋሚ እንደምናነሳው በቀኝ መስመር ቦታ ላይ፣ በክለቡ የቀኝ መስመር፣ ይቅርታ፣ የግራ መስመር ቦታ ላይ የሚጫወት ቋሚ ተጫዋች አልነበረም። አሴንሲዮ እንዲሁም ደግሞ ሮድሪጎ እንዲሁም አንዳንዴ ጋሬዝ ቤል ሲጫወት እንደነበር ይታወቃል። በመልኩ በሚቀጥለው የውድድር ዘመን ሪያል ማድሪድ ይህንን ቦታ ያጠናክረዋል ወይም ደግሞ በነበረበት የአካሄድ መንገድ ይቀጥላል ወይ የሚለው የሚጠበቅ ነው። ሌላኛው በዝውውር እየተሳተፈ አይገኝም ማለት ይቻላል። ዳርዊን ኑኔዝን እንዲሁም ደግሞ ፋቢዮ ካርቫሎን ካስፈረመ በኋላ ሊቨርፑል በሞሐመድ ሳላን ኮንትራት አራዝሟል። ነገር ግን አሁንም ከክለቡ ሊለቁ የሚችሉ ተጫዋቾች አሉ። ኦክስላዴ ቻምበርላይን፣ ነቢ ኬታም ከክለቡ ሊለቁ ይችላሉ ተብሎ በስፋት እየተነገረ ነው የሚገኘው። በሚቀጥለው የውድድር ዘመንም ከክለቡ ጋር በተያያዘ በርካታ ተጨማሪ ጉዳዮች የሚጠበቁበት የዝውውር ርዕስ ሊሆን ይችላል። በተለይ የናቢ ኬታና የአድሪያን ራቢዮት ቅይር በዩቬንቱስና በሊቨርፑል በኩል በቀጣይም የሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው። ምክንያቱም ናቢ ኬታ በሚፈለገው ደረጃ እያገለገለ አይገኝም፣ በጉዳትም በተለያዩ ምክንያቶች። ስለዚህ አድሪያን ራቢዮትም በዩቬንቱስ ያን ያክል በቂ ጊዜን እየተሰጠው ስለማይገኝ ክለቡን ሊለቅ የሚችልበት እድል ሰፊ ሊሆን ይችላል ተብሎ በርካታ ሀሳቦች እየተነሱ ይገኛሉ። ትሪንካውን በተመለከተ ትሪንካው ወልቭስን መልቀቁን ክለቡ አረጋግጧል። በውሰት ነበረ ከባርሴሎና በአንድ የውድድር ዘመን ያሳለፈው በፕሪሚየር ሊጉ ላይ፣ ወደ ባርሰሎና መመለሱም ተሰምቷል። ለባርሴሎና ሌላ አጣብቂኝ ነው። ወልቭስ ተጫዋቹን ቢያስፈርምለት ባርሰሎና በእጅጉ የሚወድም ይመስላል። ትሪንካው ግን ወደ ባርሰሎና መመለሱ ተሰምቷል። ፍራንክ ኬሲና እንዲሁም ደግሞ አንድሪያስ ክሪስተንሰን በዚሁ ሳምንት እንግዲህ እስከ ረቡዕ ድረስ በባርሰሎና አዳዲሶቹ ተጫዋች ሆነው ሊተዋወቁ የሚችሉበት እድል ሰፊ እንደሆነ በስፋት እየተነገረ ይገኛል። ከዛ በተጨማሪ አሊሲዮ ሮማኞሊን የተመለከተ አንድ ጉዳይ ላንሳ። ወደ ላዚዮ ዝውውሩን ለማጠናቀቅ ፍላጎት አለው ተብሏል። ፉላም ጥሩ ክፍያ አቅርቦለት ነበር። ነገር ግን ካልቺዮ መርካቶ ይዞት በወጣው ዘገባ መሰረት የ27 ዓመቱ የቀድሞ የኤሲ ሚላን የመሃል ስፍራ ተከላካይ በነጻ ዝውውር ወደ ፈለገበት መሄድ ይችላል። በዚህም አሌሲዮ ሮማኞሊ በላዚዮ መቆየት ምርጫው እንዳደረገ እየተነገረ ነው የሚገኘው። ዴንዝል ደመፍሪ በተለያዩ ክለቦች ይፈለጋል። ቸልሲ፣ ባየር ሙኒክ፣ ማንቸስተር ዩናይትድ የተጫዋቹ ፈላጊዎች ነበሩ። ነገር ግን አንድ የውድድር ዘመን በኢንተር ሚላን አሁንም መቆየት እንደሚፈልግ እየተነገረ ነው የሚገኘው። ባለፈው የውድድር ዘመን አስደናቂ ጊዜያትን አሳልፏል። በ33 ጨዋታዎች ላይ 9 ግቦችን ማስቆጠር ችሏል። ለአንድ የመስመር ተከላካይ ከፍተኛ የሚባል ቁጥር ነው። በተለይ በማጥቃቱ ረገድ ጥሩ ተሳትፎ እንዳለው የሚያሳይ ነው። ቫለንሲያን በተመለከተ የመጨረሻ ጉዳያችን እናደርገውና ማክሲ ጎሜዝን በክለቡ ለማቆየት እንግዲህ ንግግሮች አሁንም እንደቀጠሉ ተሰምቷል። በተለይ ተጫዋቹ ክለቡ ለመልቀቅ አስቦ ነበር። ጂናሮ ጋቱሶ ከመጣ በኋላ ግን ከተጫዋቹ ጋር በይበልጥ ውይይቶች ማድረጋቸው ተሰምቷል። ሙንዶ ዲፖርቲቮ ይዞት በወጣው መረጃ መሰረት በሜስታያ ለመቆየት ተስማምቷል። አትሌቲኮ ማድሪድ የተጫዋቹ ፈላጊ እንደነበረ ተሰምቷል። የዩራጓይ ማክሲ ጎሜዝ በክለቡ እንደሚቆይም እየተረጋገጠ በጣም የቀረበ ጉዳይም ይመስላል። ክቡራትና ክቡራን፣ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ነገ በሌሎች በርከት ያሉ ስፖርታዊ መረጃዎች ተመልሰን የምንገናኝ የሚሆነው። እኔ ከወዲሁ ተሰናበትኩ። መልካም ቀን፣ መልካም ጊዜ ይሆንላችሁ።